አማራ ሚዲያ ኮርፖሬሽን አዲስ ኤፍኤም 103.5 አካባቢያዊ ስርጭቱን ዛሬ ይጀምራል። አማራ ሚዲያ ኮርፖሬሽን ተደራሽነቱን እያሰፋና እያሳደገ ለመሄድ የያዘው ስትራቴጂካዊ እቅድ አካል የሆነው አሚኮ አዲስ ኤፍኤም 103.5 ትልልቅ ሀገራዊና አህጉራዊ ክንዋኔዎች በሚስተናገዱባት አዲስ አበባ ከተማ ላይ ስርጭት መጀመሩ ትልቅ ትርጉም ይኖረዋል ተብሎ ይጠበቃል። በጉዳዩ ላይ ድልነሳ መንግስቴ ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ይገኛል። ድልነሳ፣ እንደምን ውለሃል? እስኪ ያለውን ሁነት በአጭሩ ለተመልካቾቻችን አድርስልን።
አመሰግናለሁ ቤተልሔም። እንግዲህ የአማራ ሚዲያ ኮርፖሬሽን የተለያዩ የመገናኛ ብዙኃን አማራጮችን ተጠቅሞ ወደ ሕዝብ ያለውን ተደራሽነት ለማስፋት በማሰብ ከያዛቸው ስትራቴጂካዊ እቅዶች አንዱ የሆነው የአሚኮ አዲስ ኤፍኤም 103.5 ስርጭትን ማስጀመር ነው። እንግዲህ በአዲስ አበባ ከተማ በተለይ ታላላቅ አገራዊና አህጉራዊ ሁነቶች በሚከወኑባት አዲስ አበባ ከተማ ትልቅ የሆኑ የሬዲዮና የቴሌቪዥን ስቱዲዮችን ገንብቶ ተደራሽነቱን እያሰፋ የሚገኘው አማራ ሚዲያ ኮርፖሬሽን ዛሬ በይፋ የሚያስጀምረው የአሚኮ አዲስ ኤፍኤም 103.5 አካባቢያዊ የሙከራ ስርጭቱን ዛሬ ከደቂቃዎች በኋላ በይፋ የሚያስጀምር ይሆናል። እንደሚታወቀው ከ2014 ጥቅምት ወር ጀምሮ ከኤፍኤም ባህር ዳር 96.9 ስርጭት እየተቀበለ ለአካባቢው ሲያዳርስ ነበር። ዛሬ ደግሞ እንግዲህ ዝግጅቱን አጠናቆ ሬዲዮ ስቱዲዮውን ገንብቶና ባለሙያዎችን አሟልቶ የኤፍኤም አሚኮ ኤፍኤም አዲስ 103.5 አካባቢ ስርጭቱን ዛሬ በሙከራ ደረጃ በይፋ ያስጀምራል ማለት ነው። እንግዲህ አዲስ አበባ ከተማ ቀደም ሲል እንደገለጽኩት ሀገራዊና አህጉራዊ ጉዳዮችን የምታስተናግድ የአፍሪካ መዲና የሆነች ከተማ ናት። እዚህ ቦታ ላይ ደግሞ አሚኮ ተደራሽነቱን በማስፋት በተለይ የክልሉን የቱሪዝም፣ የባህልና ሌሎችንም እሴቶችን በማስተዋወቅ ረገድ ከፍተኛ ሚና የሚጫወትበት የሚዲያ አማራጭ ሆኖ ነው እንግዲህ የተከሰተው ማለት ነው። ከዚህ በፊት በቴሌቪዥን ስርጭት እዚህ እየደረሰ ነበር። አሁን ደግሞ በሬዲዮ ዘርፍ በኤፍኤም 103.5 አሚኮ ኤፍኤም አዲስ ማለት ነው ዛሬ የሚያስጀምረው ስርጭት ይሆናል። በዚህም እንግዲህ በዜናና ፕሮግራሞች በተለይም በመዝናኛ፣ በወቅታዊ ጉዳዮች እንዲሁም ደግሞ በሌሎችም የአህጉራዊና አገራዊ ጉዳዮችን ጭምር ወደ አድማጮቹ የሚያደርስበትን አካባቢያዊ ስርጭቱን ነው ዛሬ የሚጀምረው። እንግዲህ በቀን ከሰኞ እስከ ሰኞ የ3 ሰዓት የአየር ላይ ቆይታ የሚኖረው ይህ የሙከራ ስርጭቱን በዜናና ፕሮግራሞች በየቀኑ ወደ አድማጮች የሚያደርስ ይሆናል ማለት ነው። ከዛ በኋላ ደግሞ የሰው ኃይልና ሌሎችም የቴክኖሎጂዎችን ተጠቅሞ ደግሞ የስርጭት ሰዓቱን እያሳደገ የሚሄድበት ሁኔታ እንደሚኖር ይጠበቃል። እንግዲህ ከደቂቃዎች በኋላ ስርጭቱን የሚጀምረው አካባቢ ስርጭት በሙከራ ደረጃ የሚጀምረው አሚኮ አዲስ ኤፍኤም 103.5 ዛሬ ከደቂቃዎች በኋላ በይፋ የዋና ስራ አስፈጻሚውን አቶ ሙሉቀን ሰጥዬን ጨምሮ ሌሎች የክብር እንግዶች በተገኙበት አካባቢ ስርጭቱን ይጀምራል። ከዚህ በኋላ እንግዲህ የክልሉን የተለያዩ የቱሪዝምና የባህላዊ ሀብቶች ጭምር እና ሁነቶችን ከማስተዋወቅ ባለፈ ለሌሎች ኢትዮጵያውያን ማለት ነው ሌሎች ክንውኖችን እዚህ በአፍሪካ መዲና አዲስ አበባ ከተማ ያሉ ሁነቶችንም ጭምር ወደ አድማጮቹ የሚያደርስበት ልዩ አጋጣሚ ይሆናል ተብሎ ይጠበቃል። ሰፊ አማራጭ ሚዲያ ሆኖም የሚመጣበትን ሁኔታ ይፈጥራል ተብሎ ይጠበቃል። ለአሁኑ ያለኝ መረጃ ይህን ይመስላል። አመሰግናለሁ።
ድልነሳ፣ ለመረጃዎች እናመሰግናለን። መልካም ቀን ይሁንልህ።